بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ዛሬም ከባለፈው ሳምንት የቀጠለውን የሀጀር ታሪክንና የእናታችንን የሙሳን ታሪክ ይዤላችሁ ቀርቤያለሁ። ሀጀር ለሰባተኛ ጊዜ ወደ አንዱ ኮረብታ ከወጣች በኋላ ዝላና ደክማ ምን ማድረግ እንዳለባት ባለማወቅ ወደ ልጇ ስትመለስ ከኢስማዒል ዓለይሂ ሰላም እግር ስር ታላቅ የሆነ የምንጭ ውሃ ፈንድቶ ሲንፎለፎል አስተዋለች። ያንን ውሃ እናትና ልጁ እንዳገኙ ሕይወታቸው ላይ የተስፋ ጥላ አንዣበበ። ከሞት መትረፍ ብቻ ሳይሆን የወደፊቱ ህልውናቸው መሰረት የሚጣልበት ቦታ መሆኑንም አወቁም። እናም ሀጀር በእፍኟ ጣፋጩን የዘምዘም ውሃ እያፈሰች ለልጇና ለራሷ ስትጠጣ ለፈጣሪዋ ጥልቅ ምስጋና በልቧ እያደረሰች ነበር። ይህ በሆነ በጥቂት ጊዜያት ውስጥ ወደ ሻም ሶሪያ የሚሄዱ ሲራራ ነጋዴዎች በዚያው አካባቢ ሲጓዙ አዕዋፋት ወደዚያ አቅጣጫ እጅብ ብለው ሲበሩ በማስተዋላቸው እዚያ አካባቢ ውሃ መኖር እንዳለበት አመኑ። ከዚያም ወደ ስፍራው መጥተው በአጠገቧ ጎጇቸውን ቀልሰው መኖር ይችሉ ዘንድ ፈቃዷን ጠየቋት። የእርሷን ፈቃድ አግኝተው ከሰፈሩ በኋላ በዚያ አዲስ የምንጭ ውሃ እየተሳቡ ሌሎች ሕዝቦችም ቀስ በቀስ እየመጡ የሀጀርን መንደር አደመቁት። ያም አካባቢ በዙሪያው በሚኖሩ ሕዝቦች ሁሉ የሚታወቅ ባለዝና ሰፈር ሆነ። እስማኤል እያደገ ሄዶም ዕድሜው ለጋብቻ ሲደርስ ከአዲሶቹ ሰፋሪዎች ውስጥ የአንዱን ቤተሰብ ልጅ አገባ። የአረብኛ ቋንቋንም በሚገባ ተማረ። ከጊዜያት በኋላ የኢስማኤል ዓለይሂ ሰላም እናት ሀጀር ሞተች። አንድ ቀን ነቢዩ ኢብራሂም ዓለይሂ ሰላም ልጃቸው እስማኤል ትዳር ከመሰረተ በኋላ ሊጎበኙት ወደ መካ መጥተው ነበር። ሆኖም ግን ልጃቸውን ባለማግኘታቸው ባለቤቱን የት እንደሄደ ሲጠይቋት ለዕለት ጉርሳቸው የሚሆን ነገር ሊፈልግ ከቤት መውጣቱን ነገረቻቸው። እርሳቸውም ኑሯቸው ምን እንደሚመስል ጠየቋት። እርሷም የሚኖሩት በጣም ተቸግረውና በመከራ መሆኑን እያማረረች ነገረቻቸው። እርሳቸውም ለባሏ ሰላምታ እንድታደርስላቸው ከነገሯት በኋላ የበርህን መቃን ቀይረው ብለዋል ብለሽ መልእክት ንገሪልኝ አሏት። በአረበኛ ዘይቤያዊ አነጋገር የበር መቃን በሚስት የሚተረጎም ሲሆን እርሳቸውም ፍታትና በእርሷ ፋንታ ሌላ አግባ ማለታቸው እንደሆነ መገንዘብ ይቻላል። እስማኤል ወደ ቤቱ ሲመጣ የሆነ እንግዳ ቤቱ መጥቶ እንደነበር አወቀ። ስለሆነም ባለቤቱን ስለ ሁኔታው ጠየቃት። እርሷም ስለ እንግዳው ሰው ሁኔታ በዝርዝር ስታስረዳው አባቱ መሆናቸውን ተገነዘበ። እርሷም የጠየቋትን ጥያቄዎችንና የሰጠቻቸውን መልሶች አንድ በአንድ ገለጸችለት። እስማኤል ዓለይሂ ሰላም በመጨረሻ አዛውንቱ ሰው ያስቀመጡለት መልእክት እንዳለ ጠየቃት። እርሷም ንገሪው ያሏትን መልእክት ነገረችው። በመጨረሻም እስማኤል አዛውንቱ ሰው አባቱ እንደሆኑና መልእክቱም እርሷን እንዲፈታት ትእዛዝ ማስተላለፋቸውን እንደሆነ ነገራት። ስለሆነም ወደ ቤተሰቦቿ እንድትሄድ አዘዛት። እርሷን ፈትቶ ሌላ ሴት አገባም። ይህ ከሆነ ከብዙ ዘመናት በኋላ ነቢዩ ኢብራሂም ዓለይሂ ሰላም እንደገና ልጃቸውን ሊጎበኙ ሄዱ።
አሁንም ቤት ስላላገኙት አዲሷን ሚስቱን ልክ የመጀመሪያ ሚስቱን እንደጠየቋት ብጤ ሁሉንም ነገር ጠየቋት። መልካም የሆነ ኑሮ እየኖሩ እንደሆን ከገለጸችላቸው በኋላ አላህን አመሰገነች። የሚመገቡት ስጋ እንደሆነ የሚጠጡትም የዘምዘምን ውሃ እንደሆነ ተናገረች። እርሳቸውም ስጋቸውንና ውሃቸውን አላህ እንዲባርክላቸው ዱዓ አደረጉላቸው። ኢብኑ አባስ ረዲየላሁ አንሁ ይህን ጉዳይ አስመልክተው ሲናገሩ በዚያ ጊዜ እህል ስላልነበረ እንጂ እህል እየተመገቡ ቢሆን ኖሮ ኢብራሂም ዓለይሂ ሰላም አላህ እንዲባርክላቸው ይለምኑላቸው ነበር ብለዋል። ከዚያም ኢብራሂም ዓለይሂ ሰላም የልጃቸው ሚስት ለልጃቸው ሰላምታቸውን እንድታደርስላቸው ካሳሰቧት በኋላ የበሩን መቃን እንዳይቀይረው እንድትነግረው ነገሯት። እስማዒል ወደ ቤት ሲመለሱ የሆነ እንግዳ ቤት መጥቶ እንደሆነ ጠየቋት። እርሷም የሆነውን ሁሉ ከገለጸችላቸው በኋላ መልእክቱን ነገረቻቸው። እስማዒልም ሰውየው አባቱ እንደነበሩና እርሷንም በሚስትነት አብሯት እንዲኖር ማዘዛቸውን ገለጸላት። አሁንም ይህ ከሆነ ከብዙ ዓመታት በኋላ ነቢዩ ኢብራሂም ዓለይሂ ሰላም ኢስማዒልን ለማየት ወደ በካህ ወይም መካ መጡ። በዚያ ጊዜ ግን እንደ ሌላው ጊዜ እስማኤልን ሳያዩት ለመመለስ አልፈለጉም። እስማዒልም ዓለይሂ ሰላም እንዳያቸው በአክብሮት ከተቀመጠበት ተነስቶ ከተቀበላቸው በኋላ እንዲህ አሉት፣ አላህ አንድ ነገር እንድሠራ አዞኛል። እስማዒልም አባቴ ሆይ አላህ ያዘዘህን ሁሉ ፈጽም አላቸው። ኢብራሂም ዓለይሂ ሰላም እንዲህ አሉ፣ በምሠራው ነገር ትተባበረኛለህን? እስማዒልም እንዴታ በሚገባ ነው እንጂ የምተባበርህ አባቴ ሆይ አላቸው። እርሳቸውም የሆነ ጉብ ያለ ቦታ እያሳዩት በዚያ ቦታ ላይ የተቀደሰውን ቤት እዚያ ላይ እንዳቆም አዞኛል አሉ። ከዚያም ሁለቱም እየተጋገዙ መሰረቱን ካሳደጉት በኋላ ከመሬት ከፍ እንዳለ ኢብራሂም ቆመው የተጠረቡ ድንጋዮችን በመደራረብ ግድግዳውን ሲያንጹ እስማኤል ድንጋይ ያቀብሏቸው ነበር። በዚህ ሁሉ ጊዜ ታዲያ ሁለቱም የሚከተለውን ዱዓ ይሉ ነበር። ኢብራሂምና እስማኤልም ጌታችን ሆይ ከኛ ተቀበል፣ አንተ ሰሚውና አዋቂው አንተ ነህና የሚሉ ሲሆኑ ከቤቱ መሰረቶችን ከፍ ባደረጉ ጊዜ አስታውስ። አልበቀራ አንቀጽ 127። ኢብኑ ከስር በዚህ ታሪክ መጨረሻ ላይ የሚሉት አላቸው። ይህን ሁሉ ትረካ ያካተተው ከኢብኑ አባስ የተወራው ሐዲስ የሚጎድለው ነገር አለ። ይኸውም ነቢዩ ኢብራሂም ዓለይሂ ሰላም እስማኤልንና እናቱን በዚያ ወፍ ዝር በማይልበት ጭው ያለ ምድረ በዳ ትተዋቸው ኖረው ለመጀመሪያ ጊዜ ያዩት እናቱ ከሞተችና እርሱም ካገባ በኋላ ሲሆን በዚያ ሁሉ ረጅም ጊዜ ኢብራሂም ዓለይሂ ሰላም ምድር የምንታጥርላቸውና የመንገድ እንግልትና ድካም የሚወገድላቸው የአላህ ነቢይ ሆነው እያሉ ያን ያክል ዘመን ሕፃን ልጃቸውንና ሚስታቸውን ሀጀርን ሳይጠይቁ ይቀራሉ ማለት የማይታመን ነው። እንዲያውም ኢብራሂም ከከነአን ምድር ወደ መካ በሄዱ ቁጥር ቡራቅ ይታዘዝላቸው እንደነበር የሚያሳዩ ማስረጃዎች አሉ። አላህ እየበለጠ ያውቃል። ካለው የጊዜ ቆይታ አንጻር ኢንሻአላህ የሙሳን እናት ታሪክ በሚቀጥለው ሳምንት ይዤላችሁ እቀርባለሁ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته.